ሃሩን ቲዩብ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 25ኛውን ሐዲስ እናበራራለን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ምላሽ ይሰጣሉ። በተለይ ማንን ላግባ የሚል ጥያቄ ለሚያነሱ ሰዎች፣ ነዓም፣ ማንን ማግባት እንዳለብን ሴትም ይሁን ወንድ ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ግልጽ አድርገው በማያሻማ መልኩ አስቀምጠዋል። ወላኪን ነገር ግን ይህ ምላሽና ይህ ጥቆማ ለነዛ የረሱል ዓለይሂ ሰላቱ ወሰላምን ምክር ለሚሰሙ፣ የረሱል ዓለይሂ ሰላቱ ወሰላምን ከፍተኛ የሆነ አደራ ለሚቀበሉ የሆኑ ሰዎች ብቻ ነው። ብዙ ሰዎች ያዳምጣሉ። ብዙ ሰዎች ይህን የረሱል ዓለይሂ ሰላቱ ወሰላም ምክር ይሰማሉ። ነገር ግን ተግባር ላይ ስንመጣ አብዛኛዎቻችን ዜሮ ሆነን እንገኛለን። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ عن النبي صلى الله عليه وسلم قال፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ تنكح المرأة لأربع፣ تنكح المرأة لأربع፣ ሴት ልጅ ለአራት ነገሮች ሲባል ትፈለጋለች፣ ለኒካህ ትፈለጋለች አሉ። ሴት ልጅ ለአራት ነገሮች ሲባል ለኒካህ ትፈለጋለች። ይህ ማለት ምን ማለት ነው? አይ ዲናችን ይሄን ያዛል፣ በዚህ አራቱን ፈልጉ ማለት አብዛኛዎቹ ሰዎች፣ ከሰዎች አብዛኛዎቹ ሴትን ለኒካህ በሚፈልጉበት ጊዜ፣ ሴትን ለዘዋጅ በሚፈልጉበት ጊዜ፣ ትዳርን በሚፈልጉ ጊዜ ለነዚህ ለአራት ነገሮች ብለው ሲፈልጉ እንመለከታለን። ይህ የሰዎች አህዋል ነው። ብዙ ሰዎች የሚፈልጉት እነዚህ አራት ነገሮችን እንደ ቅድሚያ መስፈርት አድርገው ነው የምናየው ብለው ነው ረሱል ዓለይሂ ሰላቱ ወሰላም ስለ ሰዎች አህዋል እየነገሩን ያሉት። አንዳንድ ሰዎች ሴቶችን ለገንዘብ ሊማሊሃ ለገንዘብ ብለው ሲያገቡ እንመለከታለን። ወሊሐሰቢሃ ለዘሯ፣ ለቤተሰቧ፣ ለዘር ሐረጓ ብለው ደግሞ እንደዚሁም ምን ሲያገቧት ሲፈልጓት እናያለን። ወሊጀማሊሃ ደግሞ እንደዚሁ ደግሞ ለቁንጅናዋ ለውበቷ ብለው ሰዎች ፈልገው ሲያገቧት እናያለን። ወሊዲኒሃ እንደዚሁም ደግሞ አንዳንዶች ደግሞ ለዲኗ ምንድነው ለጸባይዋ፣ ለዲኗ፣ ለሃይማኖቷ፣ ለአላሁ ስብሓነሁ ወተዓላ ያላትን ታዛዥነት፣ ለረሱል ዓለይሂ ሰላቱ ወሰላም ያላትንም እንደዚሁ ደግሞ ፍቅርና ከበሬታ በማየትም እንደዚሁ ለትዳር ትፈለጋለች። ነገር ግን አሉ ረሱል ዓለይሂ ሰላቱ ወሰላም እነዚህ አራቱ የአብዛኛዎቹ የሰዎች ምርጫ ሆኖ ሳለ ለገንዘብ፣ ለዘር፣ እንደዚሁ ደግሞ ለምን ለቁንጅና ለውበት፣ እንደዚሁ ደግሞ ለዲን ነው የሰዎች ምርጫ። ነገር ግን አንተ አዩሃ ሳሚዕ አዩሃ ሳኢል፣ አንተ ደግሞ ማግባት የምትፈልግ ማንን ላግባ የሚለው ጥያቄ አእምሮ ውስጥ የሚመላለስ የሆንክ ሰው ሆይ ፈዝፈር ቢዛት ዲን ተሪበት የዳክ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ያቺ የዲን ባለቤት የሆነችዋን ምረጥ። ዲን ያላትን አላህን የምትፈራዋን ረሱል ዓለይሂ ሰላቱ ወሰላምን የምትታዘዝ የሆነችዋን ሴት ምረጥ። ተሪበት የዳክ አሉ ረሱል ዓለይሂ ሰላቱ ወሰላም፣ እጅህ አመድ ይፈስ ወይም ደግሞ እጅህ ከአፈር ጋር አፈር ያብስ ለማለት ነው። ምን ለማለት ተፈልጎ ነው? አይ ሌሎችን የምታገባ ከዲን ውጭ ሌሎችን ነገሮች አስቀድመ የምታገባ የሆነ እንደሆነ ከሳሪ ነው የምትሆነው፣ ኪሳራ ነው የምትወድቀው። ይሄ ዘዋጅ የሚባለው ነገር ለዛሬ ለነገ ብቻ አይደለም። አንተ ለምሳሌ ሴትዮዋን ለገንዘብ ብለህ ያገባሃት የሆነ እንደሆነ እኔ እኮ ነኝ የገንዘብ ባለቤት እያለች ህይወትህን እሳት ታደርግብሃለች። እንዴ በእኔ ገንዘብ እንደዚህ እየሆንክ እያለ መመጻደቅ ይመጣል ማለት ነው። ይመጣል። ዲን ከሌላት ትመጻደቃለች።
ናም እንደዚሁ ደግሞ ዘር ከሆነ አንተ ያከሌ ዘር እኔ ያከሌ ዘር የሚል ነገር ሊመጣ ነው። እንደዚሁ ደግሞ ውበት ከሆነ ነገ ውበቷ ሊረግፍ ይችላል። ወይ ደግሞ አንተ ፉንጋ ነህ፣ እኔ እኮ ባለ ውበት ነኝ፣ ዝም ብዬ ነው ያገባሁህ፣ አንተ እኮ እኔ እበዛብሃለሁ የሚልም ነገር ሊነሳ ይችላል። ሱብሓነላህ። ግን ዲን ከሆነስ አንተ ዲን ሲኖርህ ዲን ያላትን ከመረጥክ ያቺ ልጅ ዲን ያላት የሆነች እንደሆነ ገንዘቧን ልክ እንደ ገንዘብ አድርጋ ልታይ ትችላለች። አንተን ሞራልን አትነካም፣ ሞራልን አትነካም። ለገንዘቧ፣ ለዘሯ፣ ለምናምኗ ቦታ የምትሰጥ አትሆንም። ስለዚህ በምትመርጥበት ጊዜ يا أخي الغالي ልታገባት የምትገባው መሆን ያለባት ማናት? ያቺ ዲን ያላት የሆነቿ መሆን አለባት። ናም ረሱል ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች እኛ በምናግባበት ጊዜ መምረጥ ያለብን መልካም ስነ ምግባር ያላትን እንደዚሁ ደግሞ ዲን ያላትን መሆን አለበት። ሚስት ብቻ ሳይሆን እንዲሁም ጓደኛ እንኳን ስንመርጥ መልካም ጓደኞችን መምረጥ እንዳለብን ነው እንግዲህ ረሱል ዓለይሂ ሰላቱ ወሰላም የሚመክሩን። ነዓም ሴቷም ደግሞ ጥያቄ ታነሳለች። አሃ ወንዱስ እሺ ተመከረ፣ ዲን ያላትን ምረጥ ተባለ፣ ዲን ያላትን ምረጥ ተባለ። እሺ እኔስ ማንን ነው ማግባት ያለብኝ የሚል ጥያቄ ልታነሳ ትችላለች። ነዓም ረሱል ዓለይሂ ሰላቱ ወሰላም በሌሎች ነቢያዊ ሐዲሶች ለዚህም ጥያቄ ግልጽ በሆነና በማያሻማ መልኩ ምላሽ ሰጥተዋል። ምን አሉ? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ኢላ ተፍዓሉ ተኩን ፊትነቱን ፊል አርድ ወፈሳዱን ዐሪድ አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዛ ጃአኩም ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ፣ እናንተ ዘንዳ ዲኑን ሃይማኖቱንና ስነ ምግባሩን የምትወዱት የሆነ ወጣት የሆነ ሰው ልጃችሁን ፈልጎ ሴት ልጃችሁን ፈልጎ የመጣ የሆነ እንደሆነ ፈዘውጁህ ያንን ሰው ዳሩት አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ ኢላ ተፍዓሉ፣ ይሄን ግን ያላደረጋችሁ የሆነ እንደሆነ ይሄ ሰውዬ ዲን እያለው መልካም ስነ ምግባር እያለው አይ አንድርም እምብላችሁ የተለያዩ ምክንያቶችን ግን የምትደረድሩ የሆነ እንደሆነ ተኩን ፊትነቱን ፊል አርድ በምድር ላይ ፊትና ይሰራጫል አሉ ረሱል ዓለይሂ ሰላቱ ወሰላም። ወፈሳዱን ዐሪድ በጣም ትልቅ የሆነም ፈሳድ ብልሽት ወይም ደግሞ ዚና ምን ላይ ምድር ላይ ይንሰራፋል አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም ሰውየው ዲን ያለው ሰው መጥቶ ኹሉቅ ወይም ደግሞ መልካም ስነ ምግባር ያለው ሰው መጥቶ አንዲትን ሴት ከጠየቀ መስጠት ነው። በምንም አይነት መልኩ ያ ሰው ጥሩ እንደሆነ እስካወቅን ድረስ አላህን የሚፈራ ረሱል ዓለይሂ ሰላቱ ወሰላምን የሚያከብርና የሚወድ እንደዚሁ ደግሞ ስነ ምግባሩ መልካም እንደሆነ ሰዎች የሚመሰክሩለት እስከሆነ ድረስ ልንሰጠው ልንድረው ይገባል። ትክክለኛ ባል ብሎ ማለት ይህ ነው። ትክክለኛ ባል ብሎ ማለት ይህ ነው። አንድ ጊዜ ይባላል ሐሰኑል በስሪ ዘንድ አንድ ሰው መጣና ምን አላቸው? ቀድ ኸጠበ ኢብነቲ ጀማዓቱን ፈመን ኡዘውጁሃ አላቸው። እንደው እኔ ዘንዳ እኮ መጥቶ ብዙ ሰዎች ልጄን ጠየቁ። ለምን ለትዳር ማለት ነው ጠየቁ። እናም ለማን ልዳራት አሏቸው። እንዙሩ፣ በደንብ አዳምጡ፣ በደንብ ስሙ። ሐሰኑል በስሪ ዘንዳ አንድ ሰውዬ መጡና እንዴት ነው ሴት ልጅ አለችኝ፣ ያችን ልጅ ለማግባት ብዙ ሰዎች ጠይቀዋል፣ እንደው ለማን እንድድራት ይመክሩኛል አላቸው። እሳቸው ምን አሉ? ቃል ሚመን የተቂላህ፣ እሷን መዳር ያለብህ አላህን የሚፈራው የሆነውን መርጠህ ነው። ለምን? ምክንያቱማ ፈኢን አሐበህ አክረመሃ፣ እንደው ያችን እኮ ልጅህን እኮ የወደዳት የሆነ እንደሆነ በደንብ አድርጎ ይንከባከባታል አሉ። እሺ ተገላቢጦሽ ቢሆንስ? ወኢን አብገضሃ፣ እንደው ቢጠላት እንኳን በመካከላቸው የነበረው ፍቅር እንኳን እንደው ቢኮላሽና ቢጠፋ የዛን ጊዜሳ ለም የዝሊምሃ ፈጽሞ አይበድላትም አሉ። አይ በመልካም ያሰናብታታል፣ አይበድላትም፣ ሞራሏን አይነካም። ኢዘን አላህን የሚፈራ የሆነ ሰው የመጣ የሆነ እንደሆነ ዳሩት። ካልሆነ ግን ያቺ ልጅ መጥፎ ነገር ላይ ትወድቃለች፣ ዚና ላይ ትወድቃለች። መጀመሪያ ትልቅ የሆነ ወንጀል ሰራች፣ ከዛ ቤተሰቦቿ ሞራላቸው ይዳሽቃል፣ ማህበረሰቡ ዘንዳ ስማቸው በከፍተኛ መልኩ ይጠፋል። እንደዚሁም ደግሞ በሽታዎች ይንሰራጫሉ። እረ ምኑ ተገልጾ ያልቃል። እንደው በጣም ነገሩ የከፋ ነው የሚሆነው። አሕበቲ ፊላህ በጣም የከፋ ይሆናል ማለት ነው። ስለዚህ እኛ ዲን ያለው ሰው የመጣ የሆነ እንደሆነ ዲን ካለው እንደዚሁ ደግሞ ምን ካለው መልካም ስነ ምግባር ካለው ለዛ ሰውዬ ልጃችንን መከልከል እንደሌለብን ነው ረሱል ዓለይሂ ሰላቱ ወሰላም የሚነግሩን። ነዓም፣ ሴቶችን ስንመለከት ቅድም ተናግረን ነበር። መምረጥ ያለብን በተለይ እኛ ወንዶች ዲን ያላትን ሴት መሆን አለበት። ይሄ ገንዘብ የሚባል ነገር በተለይ በአሁኑ ዘመን የበዛው ሴቶችን ገንዘብ ያላት ከሆነ ማግባት ነው። ከዛ በኋላ ገንዘቧን ፈልጎ ያገባና ገንዘቧን ሙጥጥ አድርጎ ሲጨርስ ደግሞ ጥሏት ይሄዳል ሌላ ፍለጋ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ይሄ በጣም እየበዛ ነው፣ ወላሂ እየበዛ ነው። ሴቶቹም ገንዘብ አለን በማለት እኔ እኮ ይሄ አለኝ፣ ቤት አለኝ፣ ገንዘብ አለኝ በማለት ወንዶችን መፈለግ ጀምረዋል። ማንም ይሁን ማንም፣ ማንም ይሁን ማንም የፈለገው ይሁን ማግባት ላ አበደን፣ ወላሂ አበደን። የፈለገ ገንዘብ ይኑርሽም አይኑርሽም ያንቺ ምርጫ መሆን ያለበት በትክክለኛ መልኩ አጣርተሽ ይሰመርበት አጣርተሽ የሚለው ቃል አጣርተሽ ስታበቂ መልካም የሆነውን መልካም ስነ ምግባር ያለውን ወንድ ነው ማግባት ያለብሽ ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ሰውየውም ሊመርጥ የሚገባው መልካም ስነ ምግባር ያላት ዲን ያላትን እንደሆነ ሁሉ ማለት ነው። ኢዘን በአሁን ጊዜ አጭበርባሪዎች በዝተዋል። እንደዚሁ ደግሞ ዘርሽን አትተማመኝ። ወላሂ ቁንጅና የሚባለው ነገር እኔ ቆንጆ ነኝ፣ ስለዚህ ባል ይመጣል መልካም ስነ ምግባር ያለው ዲን ያለው፣ አይ እሱ ገንዘብ የለውም እኔ እሱን አልፈልግም። ምንድነው የምትፈልገው? ገንዘብ ያለው ሰው። ምንድነው የምትፈልገው? ሀብት ያለው ሰው። ካልሆነ አይሆንም። ለምን? የእሷ መታመኛ ምንድነው? ቁንጅና ነዋ። ያ እኮ ገንዘብ ያለው ሀብት ያለው የሆነ ሰው እኮ ነገ እኮ ትንሽ እንኳን ታመሽ ያ ቁንጅናሽ ያ አበባው ቢረግፍ ጥሎሽ ነው የሚሄደው፣ ይፈታሻል። ግን ዲን ያለው እስከሆነ አላህን የሚፈራ የሆነ እስከሆነ የፈለገ ነገር ቢመጣ ካንቺ ጎን አይጠፋም ነው። ዛሬ በተለይ ወንዶችም ደግሞ ከምንም ነገር በስተፊት ቁንጅናን ማስበለጥ ጀምረዋል። አጂብ! ሴቶች እኮ በአሁን ሰዓት ፉንጋ ሴት ማየት እኮ ቆም አይደል? የለም እኮ በአሁን ሰዓት አለ እንዴ? የለም። ሁሉም የተለያዩ ነገሮችን ተቀባብተው ተለቅልቀው ሲያበቁ ሌላ ሰዎች ሆነዋል። ሌላ ሰዎች። ለዚህም ነው አንድ ሴትዮ ልጇን ስትመክር ምን አለች ይባላል? ምን አለች ይባላል? እንደው ልጄ ሆይ ሴት ልጅ ማግባት ትዳር መመስረት የፈለክ የሆነ እንደሆነ ሴትን ልጅ ሰርግ ቤት ሄደህ እንዳትመርጥ አሉት ይባላል። እናሳ እንደው ለቅሶ ቤት ሄድና ምረጥ፣ ትክክለኛዎቹን የምታገኛቸው በትክክለኛው መንዘራቸው ወይም ገጽታቸው ለቅሶ ቤት ነው የምታገኛቸው አለች ይባላል። ተመልከቱ። ለምን ለቅሶ ቤት በሚሆንበት ጊዜ ያው ለቅሶም ስላለ ይሄ ሜካፑ ምኑ ምኑ አይኖርም። እዛ ቦታ ነው ትክክለኛ የሆነ ገጽታቸውን የምታገኘው እዛ ቦታ ነው ብላ ተናገረች፣ መከረች ይባላል። انظروا إلى هذا الحد፣ ይህን ያህል ደርሰናል ዛሬ ባለንበት ዘመን ማለት አይደለም እንዴ أحبتي في الله? نعم፣ ሴትን ልጅ ረሱል ዓለይሂ ሰላቱ ወሰላም ሰውየው ማየት እንዳለበት ተናግረዋል። ግን ራስሽን ለውጠሽ ሌላ ሰው ሆነሽ ነገ ደግሞ ካገባሽ በኋላ ቤት ስትገቢ ሌላ ሰው ሆነሽ ካገኘሽ ያንቺና በሱ መካከል ያለው ገመድ የሚበጠስበት ጊዜ ረዥም አይሆንም፣ እጅጉን አጭር ነው፣ ቅርብ ነው የሚሆነው ማለት ነው። ቤቱ የሚፈርስበት ጊዜ ቅርብ ነው የሚሆነው። ነዓም፣ ወንድ ልጅ በሚያገባበት ጊዜ ሲያያት የሚወዳት ሲያያት ደስ የሚለው መሆን አለበት። ሴትም ልጅ ደግሞ ቢሆን በነገራችን ላይ ብዙዎቻችን የምንሳተው እንደው ስታየው የማያምራት የሆነ እንደሆነ አይ እኔ አላማረኝም ይሄንን ሰው አላገባም ማለት መብት አላት። ወንድም እንደዛው እንዳለው ሁሉ ማለት ነው። ወንድም እንደዛው እንዳለው ሁሉ ነዓም፣ ያ ሰውዬ መልካም ስታየው የማትወደው ከሆነ ስታየው የምጠላው ከሆነ እንዴት ነው ከሱ ጋር አብራ የምትኖረው? ኢዘን ዲናችን ሐቁን ሲሰጥ የምርጫ ሐቅ ሲሰጥ ለወንድ ልጅ ብቻ አልሰጠም፣ በጭራሽ ለሁለቱም ነው የሰጠው። እሷ የማትወደው ከሆነ የማትፈልገው ከሆነ ካላገባችሁ የሚባል ነገር ዲናችን ውስጥ የለም። ስትወደው ስትፈልገው ስትፈቅድ ነው ያንን ባል የምታገባው ማለት ነው። ያንን ባል የምታገባው ስትወደው ስትፈቅድ ነው። ልክ ደግሞ ወንዱም ደግሞ ያችን ልጅ የሚያገባት ሲወዳት ሲፈቅዳትና ሲፈላለጉ ሁለቱም ፍቃደኞች ሲሆኑ ነው። أحبتي في الله፣ إذن يا أحبابي ማንን ላግባ ለሚል ለሆነ ሰው ሴት ከሆነች ምን እንላለን? ረሱል ዓለይሂ ሰላቱ ወሰላም ያሉትን ነው የምንለው። ምን? إذا جاءكم من ترضون دينه وخلقه፣ ዲኑንና ስነ ምግባሩን የምትወዱት መልካም ስነ ምግባር ያለው የሆነ ሰው የመጣላችሁ የሆነ እንደሆነ ልጃችሁን ፈልጎ ወደ ግራ ወደ ቀኝ አትበሉ፣ ምክንያት አትደርድሩ። እንግዲያውሳ فزوجوه ያንን ሰው ዳሩት ነው። إن يكونوا فقراء يغنهم الله من فضله፣ ድሆች እንኳን ቢሆኑ አላሁ ስብሓነሁ ወተዓላ ከችሮታው ያብቃቃቸዋል ነው። ከችሮታው ያብቃቃቸዋል ነው። እንደዚሁ ደግሞ ወንድ ሆኖ ማንን ላግባ የምትለኝ የሆነ እንደሆነ نعم አንተ ማግባት ያለብህ እንደዚሁ ዲን ያላትን ሴት ነው። በነገራችን ላይ ዲን ያላትን ሲባል በቃ ገንዘብ የሌላት ከገንዘብ ንጹህ የሆነች ወይ ደግሞ ቆንጆ ያልሆነች ፉንጋ የሆነችዋን መርጠህ ብቻ ዲን ይኑራት ለማለት አይደለም። لا አይደለም። ነገር ግን ሰውየው እነዚህን ሁሉ የሰበሰበች ሴት ደግሞ ካገኘ እድለኛ ነው። ማሻአላህ ገንዘብ ካላት፣ ቁንጅና ካላት፣ እንደገና ደግሞ መልካም የጥሩ ቤተሰብ ዘር ከሆነች፣ እንደገና ደግሞ ዲን ካላት الله أكبر፣ ይሄ ትልቅ የሆነን ሽልማት አግኝተዋል ማለት ነው። ነገር ግን ሁለት ምርጫዎች ቢኖሩት አንዷ ዲን ያላት ናት፣ ማሻአላህ ጥሩ ናት። ሌላኛዋ ደግሞ ቁንጅና ብቻ ናት፣ ዲን ላይ ዜሮ ናት። የቷን ምረጥ እንላለን? ዲን ያላትን ምረጥ ነው የምንለው። እንደዚሁ ደግሞ አንደኛዋ ለምሳሌ ገንዘብ አላት፣ ባለሀብት ናት። አንደኛዋ ደግሞ ገንዘብ የላትም፣ ባለሀብትና ዲን አላት፣ ያችኛዋ ደግሞ ዲን የላትም። የቷን ይመርጣል? መምረጥ ያለበት አሁንም ዲን ያላትን ነው። ዲን ያላትን ነው። نعم ይሄንን ነው ምርጫው። ይሄ በዚህ መልኩ ነው እንጂ ለምሳሌ አንደኛዋ ዲን አላት፣ ገንዘብ አላት፣ ዲንም አላት፣ ገንዘብ አላት። ሌላኛዋ ደግሞ ምንድነው ያላት? ገንዘብና ዘር ነው እንበል። የቷን ያስመርጣል? ገንዘብና ዲን ያላትን። إذن መጀመሪያው መሆን ያለበት የመጀመሪያው መስፈርትህ መሆን ያለበት ዲን ነው። ዲን የሆነ እንደሆነ ህይወትህ ዲን ያላት ሴትን ያገባ የሆነ እንደሆነ ህይወትህ በአጠቃላይ ያማረ የሰመረ ሊሆንልህ የቀረበ ነው። ነገር ግን የዱንያዊ ጥቅማ ጥቅሞችን ፈልገህ፣ ነገ የሚጠፉ ነገሮችን ፈልገህ፣ እነዚህ ሚዛን ላይ የማይደፉ ነገሮችን ፈላልገህ እሷን መስፈርት የምታደርግ የሆነ እንደሆነ መውደቂያህና እንዲሁም ደግሞ ይሄ ህይወትህ ሊናጋ የቀረበ ይሆናል። ስለዚህ በማንኛውም አጋጣሚ ምርጫችን ሊሆን የሚገባው ዲን ነው። ወንድም ይሁን ሴት ማንን ላግባ ለምትሉ ዲንና መልካም ስነ ምግባር ያለውን ምረጡ ነው የምንለው። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.